ኢትዮጵያን እንደ አጎዋ ከመሰሉ ዓለም አቀፍ የንግድ አማራጮች በመቀነስ በምዕራባውያን በኩል እየደረሰባት ያለውን ምጣኔ ሀብታዊ ጫና ለመከላከል የሀገር በቀል ባለሀብቶችን አቅም ማሳደግ እንደሚገባት ተጠቆመ። ሀገሪቱ የንግድ መዳረሻዎቿን በማስፋት የውጭ ምንዛሪ ማግኛ መንገዶቿን ማብዛት እንደሚጠበቅባትና አምራች ኩባንያዎችም የሀገር ውስጥ ገበያን ተደራሽ ማድረግ እንደሚገባቸው ጭምር ተገልጿል። አማኑኤል ጀንበሩ ተከታትሎታል።
ከሰሜን ኢትዮጵያ ጦርነት ጋር ተያይዞ ምዕራባውያን በኢትዮጵያ ላይ ማዕቀብ ለመጣል አሉ ያላቸውን አማራጮች እየተመለከቱ ስለመሆኑ ደጋግሞ ይገልጻሉ። ለአብነትም አሜሪካ በኢትዮጵያ የጦር መሪዎችና አንዳንድ ባለስልጣናት ላይ የጉዞ እቀባ ከመጣል አንስቶ እንደ አጎዋ ካሉ የንግድ ስምምነቶች ኢትዮጵያን መሰረዙ አይዘነጋም። በጦርነቱ ለተጎዳው የአገሪቱ ምጣኔ ሀብትም እንደ አጎዋ ካሉ የንግድ ስምምነቶች መሰረዝ ችግሩን በእንቅርት ላይ ያደርጓል የሚሉ ወገኖች ይሰማሉ። ከባላገሩ ቴሌቪዥን ጋር ቆይታ ያደረጉት የምጣኔ ሀብት ምሁሩ ዶክተር ደምስ ጫንያለው ከአጎዋም ሆነ እንደ አጎዋ ካሉ የንግድ ስምምነቶች ኢትዮጵያ መሰረዟ በማይክሮ ኢኮኖሚ እይታ የጎላ ጫና አያስከትልም ሲሉ ያብራራሉ። ይህ ማለት ግን በአገሪቱ ላይ የንግድ ጫና አይፈጥርም ማለት እንዳልሆነም በመጠቆም
በአብዛኛው በጨርቃጨርቅና አልባሳት፣ በጫማ ነው ይሄ የሚሆነው። በግብርና በኩል የለም። Okay። ስለዚህ እነዛ firm ኦች ይጎዳሉ፣ ገበያ ያጣሉ። እነዛ ውስጥ ተቀጥረው የሚሰሩ ሰራተኞች ስራ ሊያጡ ይችላሉ። Okay። ለተወሰነ ጊዜ ነው የሚሆነው። ግን ይህን አጋጣሚ ተጠቅሜ በቁጥሮች ባስረዳ፣ እነዚህን ቁጥሮች የምነግርህን ከራሳቸው ከአሜሪካን Department of Commerce፣ በእኛ ስተረጉሞ ከንግድ ሚኒስቴር መረጃ ነው የምነግርህ። ለምሳሌ የተከታታይ ያለፉትን 3 ዓመታት ከአሜሪካ ጋር ያለንን የንግድ ልውውጥ በምታይበት ጊዜ ወደ አሜሪካ ከላክነው ከ400 ምናምን ሚሊዮን ዶላሩ የአጓ ምን ያህል ነበር? የአጓ 34% ነው። ስለዚህ ወደ አሜሪካ የምንልከው ሁሉ በአጓ ነው ማለት አይደለም።
በ2000 እንደ አውሮፓውያን አቆጣጠር የተጠነሰሰው የአጎዋ ስምምነት ኢትዮጵያን በተለይም ከውጭ ንግዱ ተጠቃሚ ከማድረግ አንጻር ከ7% የዘለለ ሚና አልተጫወተም ይላሉ ዶክተር ደምስ።
በእርግጥ በቅርቡ ይሄ ከተነሳ በኋላ በተለያዩ መድረክ ላይ ስንነጋገር አዋሳ ፓርክን በለው ሌሎችም industrial park ያሉ ስራ አስኪያጆች ነው in the short run ሊሆን ነው እንጂ መሳሪያውን ለ import substitution ም ለሌላም ልናውለው እንችላለን። አንዳንዶቹ definitely ሊወጡ ይችላሉ። በፊትም መምጣት አልነበረባቸውም። በላይ industrial policy መሆን ያለበት sustainable የሆነ እንትን ኢንዱስትሪ manufacturing processing ነው መገንባት ያለበት። ያ ደግሞ ሊቆም የሚችለው በኢትዮጵያ ላይ የተመሰረተ፣ እነሱን የሚደግፍ፣ እነሱን መስመር የሚያስይዝ እና በአሜሪካ ምናምን ሳይሆን በአጠቃላይ በዓለም ደረጃ የትኛውም ገበያ ላይ ተፎካካሪና ተወዳዳሪ የሆነ ምርት ማምረት ስንችል ነው። ይሄ ራሱ inherently ጥገኛ እንድትሆን ተደርጎ የተሰራ ስራ።
ኢትዮጵያ የምትከተለው የኢንዱስትሪ ፖሊሲ ዜጎቿን ተጠቃሚ ከማድረግ አንጻር አስተዋጽኦ እዚህ ግባ የሚባል አይደለምም ብለዋል። በተለይ በኢንዱስትሪ ፓርኮች አካባቢ ያሉ የወጪ ንግድ እንቅስቃሴዎችን ለዚህ እንደ ማሳያነት ያነሳሉ። ለመሆኑ የኢትዮጵያ መንግስት እንደ አጎዋ ካሉና ከሰሜኑ ጦርነት ጋር የተያዙ የምጣኔ ሀብት ጫናዎችን ለመከላከል ምን ማድረግ ይኖርበት ይሆን?
በውጭ ኢንቨስተሮችም ቢሆን ማየት ያለብን ሁሉንም ለመሳብ ነው። Okay። ግን በእንደዚህ አይነት condition፣ በእንደዚህ አይነት ድንጋጌ አይደለም መስራት ያለብን። ተወዳዳሪ የሆነ ነገር ማድረግ ነው። በሁለተኛ ደረጃ ማየትና ትኩረት ሰጠን መስራት ያለብን በአገር ውስጥ ባለሀብቶች ላይ ነው። የትኛውም ሀገር ከራሱ ባለሀብቶች፣ ከዜጎች ባለሀብቶች ውጪ okay ዓለም ውስጥ penetrate አድርጎ ለመግባት የቻለ ሀገር የለም። በማናቸው ምርት እንቅስቃሴና በእድገትም ደረጃ ስትመጣ okay ያንን ደረጃ ላይ ከደረሱ በኋላ እንደ ሀገር በዜጎቻቸው የሚሰሯቸውን ስራዎች okay በእርግጠኛነት በዓለም ተወዳዳሪ መሆናቸውን ካወቁ በኋላ ነው ወደ ሌላው አገር investor እየሆኑ እየሄዱ ደግሞ conquer ማድረግ የጀመሩት።
የሰሜኑን ጦርነት ተከትሎ እስካሁን መንግስት ከ100 ቢሊዮን ብር በላይ ወጪ ማድረጉን ገልጿል። ይህ ማለት የትግራይ ክልል የ8 ዓመት በጀት ስለመሆኑም መረጃዎች ያመላክታሉ።